አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ጤንነታችሁ፣ ቤተሰብ፣ ስራ ሁሉም መልካም ነው ብዬ ተስፋ አድርጋለሁ። አላህ መልካም ያደርግላችሁ በያላችሁበት፣ ሁላችሁንም ይጠብቃችሁ። ሀገራችንን አላህ ያረጋጋልን፣ ወደ ቀድሞ ሰላሟ መልሶ እኛንም ቀልባችንን ያረጋጋልን እያልኩኝ ዛሬ በጣም በጣም የምትወዱት ትልቅን ጥቅም የያዘ ምርጥ የጸጉር የጭቃ ቅባት ወይንም conditioner፣ የጸጉር ምግብ ልትሉ ትችላላችሁ። በጣም የምትወዱት ትልቅ ለውጥ የምታዩበትን እንዴት እንደሰራው ላሳያችሁ መጥቻለሁ። ሞክሩት። አንድ at least ሶስቴ ከተቀባችሁ በኋላ መታችሁ ንገሩኝ። መቼስ ባንዴ ምንም ለውጥ ላናይ እንችላለን ማንኛውንም ነገር እና ሶስት ዙር ከተቀባችሁ በኋላ ኑና እስቲ ኑና ንገሩኝ comment ስር እላችኋለሁ። ደስተኛ እንደምትሆኑበት ባለሙሉ ተስፋ ነኝ። በተለይ ለእኛ ለሀበሻ ጸጉር እጅግ በጣም ተስማሚና ጥሩ ጸጉርን የማፋፋት፣ ካሮት ማለት ከካሮት ነው የሰራሁት። ትንሽ የቀላቀልኩበት ነገር አለ። ያ የቀላቀልኩበት ነገር የሚጋነን በየቦታው የማይገኝ ነገር ስላልሆነ ትቀላቅሉበታላችሁ። የግድ ከሌለ ግን መተው እንችላለን። እየሰራው ነግራችኋለሁ። ወደ አቀባቡ ስንገባና ጥቅሙ ምን መሰላችሁ? ካሮት beta carotene የሚባል ነገር አለበት። ቫይታሚን K፣ ቫይታሚን A፣ ቫይታሚን E፣ ቫይታሚን B6 አለው እና እነዚህ property እንደ መድኃኒትነት ለጸጉር ማሳደጊያ እያሉ ይሸጡታል። ዘይት የጸጉር ማሳደጊያ እያሉ ትናንሽ ዘይቶችን እየሰሩ ይሸጡታል። ከዚሁ ነገሮች እየጨመቁ ማለት ነው። በቤታችን ግን ምንም ሳይቀላቀል ምንም እንትን ሳንለው በቀላሉ መስራት እንችላለን። በየሳምንቱ ወይንም ደግሞ በየሁለት ሳምንቱ እስቲ ሳትሰለቹ ለአንድ ለሁለት ለሶስት ወር ሞክሩት። እመኑኝ ትወዱታላችሁ። በጣም ደስ የሚል ጥቅም አለ። ጸጉርን ማፋፋት፣ ጸጉራችን ወዝ እንዲኖረውና ደስ የሚል ጥሩ ቆንጆ ይዘት ያለው ጸጉር እንዲኖረን ያደርግልናል። ለማሳደግ ትልቁን ሚና ይጫወታል የካሮት ዘይትና የካሮት ክሬም፣ ከካሮት የተደረጉ ነገሮች ለጸጉራችን፣ የካሮት ጁስ ብንጠጣ ሁልጊዜ ትልቅ ለውጥ የሚሰራ ነገር ነው እና ሞክሩት እላችኋለሁኝ። ወደ አሰራሩ እንገባለን። ወደ አሰራሩ ከመግባታችን በፊት አቀባቡ እኔ የተቀባሁት ያመንኩበትና ለውጥ ያየሁበት ጥሩ ነው ብዬ፣ ሁሉም ሰው የራሱ መንገድ አለው። የግድ እኔ ያደረግኩትን የኔ ትክክል ነው ማለት ሳይሆን ግን እኔ አድርጌው ጥሩ ለውጥ ያየሁበት ጸጉሬን በሻምፑ ከታጠብኩ በኋላ፣ ጸጉሬ ንጹህ ከሆነ በኋላ፣ conditioner ሁሉን ነገር ከጨረስን በኋላ ንጹህ ጸጉር ላይ ትንሽዬ በፎጣ ነገር አድርቀውና በጣም እርጥቡ ሻወር ውስጥ እንዳለን ሳይሆን በፎጣ ነገር ትንሽ እንጥፍጣፊው በጣም እርጥብነቱን መጠጥ አድርጌ ከዛ በኋላ ቅብት አድርገዋለሁ። እርጥብ ጸጉር ላይ ማለት ነው። በደንብ ውሃ እንትን ያላለበት ግን በደንብ ባልደረቀ ጸጉር ላይ እንደታጠብኩኝ ይህንን ንጹህ ቆዳዬ ንጹህ ጸጉር ላይ እንደ ወትሮ እንደምታጠበው ከታጠብኩ በኋላ ቀብቼው ብጥር አድርጌ በደንብ አበጥረውና አስይዘውና ላስቲክ ነገር ይሄ የ shower cap ካላችሁ ሞቅ እንዲለው ጥሩ ወፈር ያለም የሺቲ ጨርቅ ወይንም የቲሸርቶች ካለን በሱ በፔስታል አድርጌ ጥምጥም አድርጌ እዛ ውስጥ condition እንዲሆን ወይንም ደግሞ deep conditioner እንዳ ቅባት በቃ ምግብነቱ እንዲሰራ አድርገዋለሁኝ። ከዛ በኋላ አንድ ሰዓት ጸጉሬ ላይ ከቆየ በኋላ ትንሽዬ በጣም ያልቀዘቀዘ ትንሽ ሞቅ ባለ ውሃ፣ በውሃው ብቻ ጸጉሬ ንጹህ ስለሆነ በሻምፖ ፈግፍጌ ጥቅሙን አላስወግደውምና በውሃ ብቻ ሙልጭ አድርጌ ታጥቤ አበጥሬው ምንም ነገር የለውም። ክሬም ከውጭ የምንገዛው ክሬም ነው። በጣም smooth የሆነ ምንም ነገር የሌለበት እንትን ነው። ጸጉራችን ላይ የሚይዝ ነገር የለውም። ይሄንን ነገር ስቀላቅል ዘይቶች መጨመር የግድ ነው። ትንሽዬ ሙዝም ስላለበት ካሮቱም ጸጉራችን እንዳያያዝ ተፍታቶ ጥሩ ስራ እንዲሰራ ደረቁን መስራት የለብንም። ማንኛውም የሩዝ ውህድም የተለያዩ ውህድን ስንሰራ ዘይት ለጸጉራችን ጥቅሙ ጸጉሩን ለማፍታታት ወይ ለማፋፋት ብቻ ሳይሆን ይህ ውህድ ጸጉራችንን እንዳያጣብቀው እንዳይጎዳውም ስለሚረዳው ዘይት ወሳኝ ነገር ነው። አንዳንድ እህቶቼ የጸጉራችሁ type ኮኮናት ዘይት ላይወድ ይችላል። የ castor oil ወይንም ደግሞ የ olive oil ዘይት የማይወድ ከሆነ መርጣችሁ ከውስጡ መተው ትችላላችሁ። ወደ አሰራሩ እንገባለን። እየሰራው ደግሞ መናገር ያለብኝን ነገር አጠር አደርጋለሁኝ። በጣም ይቅርታ ካረዘምኩባችሁ።
እሺ ውድ እህቶቼ፣ ወደ አሰራሩ ስንገባ ካሮቴን ከተፍተፍ አድርጌ አጥቤ አዘጋጅቻለሁኝ። እሳቴን መካከለኛ ላይ ነው የምከፍተው። በደንብ ኃይለኛ እሳት አላደርገውም። 2 ኩባያ ውሃ ነው የተጠቀምኩት። እስከሚፈላና እስከሚበስልልኝ እንጠብቃለን። ውሃውም በደንብ ባናበዛው የተመከረ ነው። በደንብ ቅራሪ ኖሮት ውሃው ተርፎን ከምንደፋው ይልቅ ከልክ በላይም በስሎ ሙቅሙቅ እስኪል መጠበቅ የለብንም። ጥሬ መሆን የለበትም። በልኩ ይበስላል። አንድ 3 ወይንም ደግሞ 4 ማንኪያ የሚሆን ውሃ ከስር ይቀርልናል። ያንን ውሃ እንፈልገዋለን። ሌላ ውሃ ከውጭ አንጨምርበትም። ሌላ ነገር አንጨምርበትም። ቀጠን ሊል አይገባም። ወፈር ያለ ልክ እንደ የጭቃ ቅባት፣ የጸጉር ክሬሞች እንዲመስል ነው የምንፈልገው። ለሰስ ብሎ የሚሮጥ አይነት ወይንም ቀጠን ያለ መሆን የለበትም ማለት ነው። ከዛ በኋላ ካሮቴ በስሎ ከቀዘቀዘልኝ በኋላ፣ ቀዝቃዛ፣ በጣም ቀዝቃዛ ፍሪጅ ውስጥ የገባ ሊሆን አይገባም። ትንሽ ትኩስነቱን ሲቀንስና ቀዝቀዝ ሲል ሞቅ ሞቅ ይላል፣ ግን ትንሽዬ ይሞቃል። እንደዛ ሲሆን መታዋለሁ ማለት ነው። ባላችሁ መፍጫ፣ በማንኛውም መፍጫ መምታት ትችላላችሁ። ማስጠንቀቂያ ወይንም ማሳሰቢያ የምላችሁ ውሃ ከውጭ አንጨምርበት። በራሷ ትንሽዬ ውሃ ካለው በቂ ነው። ውሃም ከሌለው ደግሞ ይመታል። ራሱ ጁስ አለው ካሮቱና አትጨምሩበት። ሌላ ውሃ ከውጭ ማቅጠኛ ነገር አንጨምርበት። ወፈር ይበልልን። ከዛም በደንብ ከመታውትና እውነተኛ ክሬም፣ ምንም አይነት ሻካራ ወይንም የቀረ ነገር እንዳይኖር አድርጌ በደንብ አድርጌ እመታዋለሁ ማለት ነው። ከዛ በኋላ አንድ ፍሬ በደንብ የበሰለ ሙዝ ቢኖረን የተመከረ ነው፣ ጠቆር ያለ። ከሌለንም ያው ያለውን አይነት ሙዝ ብንቀላቀልበት more ጥሩ ውጤት ይሰጠናል። ሙዝ ከሌለ ምንም ችግር የለም። ሙዝ ቀላቅዬበታለሁ። በጣም ደስ የሚል ለውጥ ነው የምታዩበት ውድ እህቶቼ። ሙዜን ትንሽ ጎረስኩትና size ኡ አነሰ። ይሁን፣ አንድ ሙዝ ተጠቀሙ እናንተ። ከዛ በኋላ በደንብ አድርጌ ምትት አደርገዋለሁ። ቪዲዮ ስላጠረ ነው እንጂ normal ቪዲዮ በጣም ረዥም ነው። በደንብ ነው የመታሁት። በደንብ ክሬም እስኪሆን ድረስ ምንም አይነት ነገር እጄ ላይ ተቀብቼ ሳየው፣ በእጄ ሳሻሽ አሸት አሸት ሳደርገው በጣም ክሬም፣ እውነተኛ የፀጉር ክሬም፣ ከውጪ በደንብ የተፈጨ የሚገዛው ክሬም እስከሚመስል ድረስ ተፈጭቷል። ምንም ሻካራ የለውም። ከዛ በኋላ አንድ ማንኪያ የ castor ወይንም የጉሎ ዘይት እጨምርበታለሁ። እሱን ካዋሃድኩኝ በኋላ ደግሞ አንድ ማንኪያ የኮኮናት ዘይት እጨምርበታለሁ ወይንም የኮኮስ ዘይት እንዳለን ማለት ነው። ከሌለን የ castor oil፣ ማንኛውም ለምግብነት የምንጠቀመው ዘይት ራሱ ይሆናል። ብቻ የጸጉር ዘይት የሆነ ዘይት መቀላቀሉ ግዴታ ነው። ከዛ በኋላ እኔ የጨመርኩበት አንድ የኮኮስ ዘይት ነው። ውድ እህቶቼ፣ መናገር የምፈልገው ነገር ሽታው ደስ የሚል፣ ሙዙና ካሮቱ ሲቀላቀል በጣም ደስ የሚል ሽታ አለው። እንዴት እንደሆነ አላቅም። የሆነ ሽታ መቀየሪያ ነገር እንደጨመርንበት አይነት ነገር ይሸታል። ደስ ይላል ካሮቱና ሙዙ ማለት ነው። ስለዚህ ምንም ስጋት አይግባችሁ። ሁለቱን ዘይት ከቀላቀልኩ በኋላ ትንሽዬ olive oil ወይንም የወይራ ዘይት እቀላቀልበታለሁ ማለት ነው። ከዛን ሶስቱን ዘይቶች ከቀላቀልኩኝ በኋላ ይህንን የሚመስል ይዘት ይሰጠኛል። እናንተ ደስ ያላችሁትን ዘይት መጠቀም ትችላላችሁ። ግዴታ እኔ እንዳደረግኩት የኔ ዘይት መሆን የለበትም። ግማሹ at least የካሮቱና የሙዙ፣ ካሮቱን እንደዛ በመቀቀል ብትሞክሩት ደስ ይለኛል። ከአንድ ሰዓት በኋላ በውሃ ብቻ አበጥራችሁ ታጠቡት። እንደምትወዱት ባለሙሉ ተስፋ ነኝ። አሰላሙ አሌይኩም ወረህመቱላህ።